ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች በያላችሁበት፣ ኢየሱስ ጌታ ነው። እግዚአብሔር ዛሬም በዙፋኑ አለ። እግዚአብሔር የምህረት አምላክ ነው። እግዚአብሔር ምህረቱን ስለጨመረልን፣ ስላገነነልን፣ ትዕግስቱ የእግዚአብሔር እኛ ሰዎች የምንታገሰው አይነት ትዕግስት አይደለም። የእግዚአብሔር ትዕግስት ትልቅ ነው፣ ቸር ነው እና እግዚአብሔር ትዕግስት ሲያደርግ የሚፈልገው አንድ ነገር ነው፣ ወደ እሱ እንድንመጣ፣ በእግዚአብሔር እንድንታመን፣ ዛሬም በቃ እግዚአብሔርን እንድንፈልግ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን የምትፈልግ ልብ ደስ ይበላት ተብሎ ተጽፏል። እግዚአብሔርን ስንፈልግ ውስጣችን ሐሴት ያደርጋል። የእግዚአብሔር መንፈስ በውስጣችን ያድራል። መንፈሱ ራሱ በውስጣችን ትልቅ የሆነ ደስታን፣ ሐሴትን ያፈሳል። የእግዚአብሔር ቃል ሲናገር እንዲህ ይላል፣ ስምህ እንደሚፈስ ዘይት ነው ይላል። የኢየሱስ ክርስቶስ ስም ሲፈስ ወይስ ኢየሱስ ብለን ስንጠራው ስሙ እንደሚፈስ ዘይት ነው። ስለዚህ በነፍሳችን፣ በመንፈሳችን፣ በነፍሳችን፣ በስጋችን ውስጥ የእግዚአብሔር ስም ስንጠራ ፈውስ ነው የሚሆንልን እና እግዚአብሔር ሲታገሰን ሲጠብቀን ይሄ ነው በቃ ፈውስን እንድናገኝ፣ ደስታን እንድናገኝ፣ በልጁ በኢየሱስ ክርስቶስ እንድናምን እግዚአብሔር ይፈልገናል። ዛሬም በቃ ለተጨነቀች ነፍስ፣ ላልዳነች ነፍስ ኢየሱስ ክርስቶስ ኑ ወደ እኔ፣ ማዳን በክርስቶስ ነው፣ ሌላ በማንም የለም። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል እንዲህ ይላል፣ ልጁ የሌለው ሕይወት የለውም ይላል። ኢየሱስ ከሌለን ሕይወት የለንም። ሕይወት ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ እሱ ሕይወት ነው። ተፈጸመ ሲል በሱ ማመን፣ በሰራው ስራ ማመን፣ እኛ ልንከፍለው የማንችለው ኃጢአታችንን በደላችንን ሁሉ የዚህን ምድር ሕዝብ፣ በዚህ ምድር ላይ ያለውን ሕዝብ ኃጢአት ሁሉ በላዩ ላይ የተሸከመ፣ እሱ የእኛን እርግማን የወሰደ፣ እሱ የእኛን ኃጢአት የወሰደ ጌታ ኢየሱስ ክርስቶስ በሱ ማመን፣ እሱ ላይ ስንደገፍ ያኔ ደስታ፣ ሐሴት፣ ይሄ የኃጢአት ቀንበር በጣም ከባድ ነው። ውስጣችን በኃጢአት ሲያዝ፣ ውስጣችን በቀንበር ሲያዝ እግዚአብሔርን አናውቀውም። ያ የሚፈልገውን ህብረት እግዚአብሔር ሊያደርግ አይችልም። ምክንያቱም እግዚአብሔር ኃጢአተኞችን ይወዳል፣ ግን ኃጢአትን አይወድም። ስለዚህ ኃጢአት ካለ በህይወታችን ውስጥ እግዚአብሔር የሚፈልገው ንስሐ ግቡ፣ ኑ ወደ ልጄ፣ እሱን ስሙት ነው የሚለን ዛሬ። እግዚአብሔር ይመስገን። ስለዚህ ማዳን ደግሞ የእግዚአብሔር ነው። እግዚአብሔር ይመስገን። ማዳን የእግዚአብሔር ነው። በራሳችን አንድንም። ለዛ ነው አንድያ ልጁን የላከልን፣ የዓለምን ኃጢአት የሚያስወግድ ክቡር የሆነው ድንቅ የሆነው ኢየሱስን የላከልን። እግዚአብሔር የተመሰገነ ይሁን። ዛሬ የምንካፈለው ቃል ምንድን ነው? ጠዋት ማለዳ ስንነሳ ነፍሳችን ወይ ደግሞ መንፈሳችን ወይ ልባችን ወዴት ነው የሚያዘነብለው? ወደ ማን ነው የሚያየው ወይ ደግሞ የሚሮጠው? በቃ ውስጣችን ወደ ስራችን፣ ወደሚያስጨንቀን ነገር፣ ወደ በተያዝንበት ጉዳይ ነው ወይስ ወደ እግዚአብሔር? መጽሐፍ ቅዱስ አሁን በምናየው ምዕራፍ ውስጥ ዳዊት አቢሴሎም ልጁ በተነሳበት ጊዜ ከቤተ መንግስት ወጥቶ በረሃ ላይ ሳለ የዘመረው መዝሙር ነው። ስለዚህ ዳዊትም እንኳን በዛ ጭንቀት ውስጥ ልጁ ተነስቶበትም እንኳን ምንድን ነው ያደረገው? ወደ እግዚአብሔር አየ፣ ወደ እግዚአብሔር ልቡን አቀና። እኛም ደግሞ በጭንቀታችን ውስጥ ወይ ደግሞ በየትኛውም ስራም busy ነትም ሊሆን ይችላል፣ በ family፣ በስራ፣ በትምህርት ሊሆን ይችላል፣ በአገልግሎትም ሊሆን ይችላል። አንዳንዴ በአገልግሎት በጣም ስንጠመድ እግዚአብሔር ዋናው የሚፈልገው ህብረታችንን ነው እና ያንን miss እንዳናደርግ ዋናው እግዚአብሔር የሚፈልገው በእግሩ ስር ቁጭ ስንል፣ ማርያም ከእሷ የማይወሰድባትን ነገር መርጣለች እንዳለው ለማርታ በጌታ ስር መሆን፣ በቃ ኢየሱስ የሚለንን መስማት። ስለዚህ ይሄ ማለዳ ማለዳ የኛ የህይወት lifestyle ካደረግነው እግዚአብሔርን እየጋበዝነው ወደ ቤታችን፣ ኢየሱስ ወደ ውስጣችን እየገባ ነው።
ውስጣችን ሐሴት እየሞላ መንገዳችንን ደግሞ ያቀናልናል። እግዚአብሔርን በፈለግነው ቁጥር፣ ወደ እሱ በመጣን ቁጥር መንገዳችን ይቀናልናል። ክብር ለኢየሱስ ይሁን። ቁጥር 3፣ ምዕራፍ 3 ቁጥር 1 እስከ 8 ያለውን ነው የምናየው እና እንደዚህ ይላል። ክብር ለእግዚአብሔር ይሁን። መዝሙር ዳዊት ምዕራፍ 3 ከቁጥር 1 እስከ 8 ያለው። እግዚአብሔር ይመስገን። አቤቱ የሚያስጨንቁኝ ምንኛ ብዙ፣ በእኔ ላይ የቆሙት ብዙ ናቸው ይላል። ያስጨነቀውን እየነገረው ነው። ስንጨነቅ ወይ ደግሞ ነገሮች ሁኔታዎች ሲጨልሙብን እግዚአብሔር ይሰማል። ወደ እግዚአብሔር ነው መጮህ። ምክንያቱም እግዚአብሔር የሚሰማ አምላክ ነው። እንደ ሌላ እንደ ሰው አይደለም። እግዚአብሔር በሁሉም ቦታ የሚገኝ፣ የሁሉንም ልብና ኩላሊት የሚመረምር ነው። ስለዚህ ማናችንም ከተጨነቅን በዚህ ሰዓት በጭንቀት ላለች ነፍስ እግዚአብሔር እንዲህ ይላል፣ ወደ እኔ ጩሁ ነው የሚለው። ስለዚህ ተስፋ አለ። ጮኸን አልተመለሰልንም እንዳንል እግዚአብሔር ይሰማል፣ ያያል፣ ይታዘባል። ስለዚህ እምነታችን ዛሬ እንድናበረታ፣ ብዙ ሰዎች ነፍሴን አምላክሽ አያድንሽም አሉኝ አሏት ይላል እና በምናልፍበት ቦታ ወይ ደግሞ ሕይወታችን ውስጥ ሰዎች ብዙ ጊዜ ሊያሾፉ ይችላሉ። አምላክ አምላክ እያለች ወይ ደግሞ እግዚአብሔርን እየጠበቀች ነው ብሎ ብዙ ነገር ሊሉ ይችላሉ። ግን ዋናው እግዚአብሔርን መጠበቅ ለነፍስ ይሄ ትልቅ እረፍት ነው። ምክንያቱም እግዚአብሔርን ስንጠብቅ በእግዚአብሔር መጠበቅ ውስጥ ምን አለ? Even በጭንቀትም ብንሆን ህብረታችን አለ፣ ጸሎት አለ፣ ዝማሬ አለ፣ ምስጋና አለ። ይህንን የምናደርግ ከሆነ እግዚአብሔር ከኛ ጋር ነው። ምክንያቱም በውሃ ብታልፍ ይላል፣ በእሳት ውስጥም ብታልፍ ይላል። በየትኛውም ህይወታችን ውስጥ ኢየሱስ ከኛ ጋር አለ። ብቻ እኛ ጌታን እንታመን፣ እሱን እንመነው። ብዙ ሰዎች በቃ ሰው ቢለንም፣ ሁኔታው ቢነግረን፣ እውነት ነው ይሄ ነገር እኮ ትክክል ነው የሚል ማስረጃ የያዘ ነገር እንኳን ቢመጣ፣ እኛ ግን ምን እንላለን? ቁጥር 3 ላይ አንተ ግን አቤቱ መጠጊያዬ ነህ ይለዋል። በቃ አንተ ግን። ስለዚህ ምን መጠጊያችን ማን ነው? መጠጊያ ብርና ወርቅ አይደለም። ሁሉ የምንደገፈው በዙሪያችን አሉልን የምንላቸው ሁሉ ከንቱ ነው። ዋናው የማይጥል ጌታ አለ። ስለዚህ መጠጊያዬ ነህ ማለት ዛሬም አንተ ነህ መሸሸጊያዬ እያልን ወደ እግዚአብሔር መቅረብ አለብን። ክብሬንና ራሴንም ከፍ ከፍ የምታደርግ አንተ ነህ። ክብር የሚገኘው ከሌላ አይደለም፣ ከእግዚአብሔር ነው። እኛንም ራሳችንንም ከፍ የሚያደርገን እግዚአብሔር ነው። ብቻ እኛ ከኃጢአት እንራቅ፣ በጽድቅ እንኑር፣ አመፅን እንጥላ፣ አመፅን ጠላህ ስለሚል እግዚአብሔር የተመሰገነ ይሁን። ስለዚህ ስንጮህ በጽድቅ እግዚአብሔር በሚፈልገን ቦታ ላይ ስንሆን እግዚአብሔር አይጥለንም። አቤቱ ከኛ ጋር ነው። በቃሌ ይላል ቁጥር 4 ላይ፣ በቃሌ ወደ እግዚአብሔር እጮሃለሁ፣ ከተቀደሰ ተራራውም ይሰማኛል ነው የሚለው። እንደዚህ መወራረድ ያስፈልገናል ከእግዚአብሔር ጋር። ጩኸቴን ትሰማኛለህ፣ ልመናዬን ትሰማኛለህ፣ በቃሌ ወደ አንተ እመጣለሁ ልንለው ይገባል። ወደ ሌላ ሳንሮጥ ሁል ጊዜ እግዚአብሔርን ቃል ስናነብ የእግዚአብሔርን እውነት እየተረዳ ነው የምንመጣው። ነፍሳችን ከእግዚአብሔር ቃል ጋር ህብረት ታደርጋለች፣ አንድ ትሆናለች። ይህንን ባደረግን ቁጥር ደግሞ ስንጮህ ይሰማናል። የእግዚአብሔር ቃል ወደ እኔ ጩህ እኔም እመልስልሃለሁ ይላል። ስለዚህ በነፍሳችን፣ በመንፈሳችን፣ በሁሉም ነገር ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መታመን፣ ተስፋ አለመቁረጥ፣ አለመቸኮል፣ በእግዚአብሔር መታመን። ክፉ ብዙ ነገር ሊለን ወይ ደግሞ ሊያስገባን የሆነ ክፉ ነገር ውስጥ ቢያስብ እኛ ግን እግዚአብሔር እንታመናለን። እሱ ስለ ለምን ቢባል የሚሰማ አምላክ ስለሆነ ከተቀደሰ ተራራው ይሰማኛል ይላል። ቁጥር 5 በጣም በጣም ጥሩ point ናት። ምንድን ነው? እኔ ተኛው አንቀላፋሁም፣ እግዚአብሔርም ይደግፈኛልና ነቃሁ ይላል። ስንተኛ አልጋው አይደለም የሚደግፈን፣ ይሄ ሁላችንም እናውቀዋለን። ግን በቃ ሁል ጊዜ ለነፍሳችን ማሰላሰል ያለብን ነገር ውስጣችን እንደገና እግዚአብሔርን ታላቅነቱን አምላክነቱን እንዳይቀልብን እንዳያንስብን የደገፈን እግዚአብሔር ነው። ተኝተን ምንም ያደረግነው ነገር የለም። ስንነቃ ለምን? እሱ ደግፎ ስለያዘን የነቃ ነው። ስለዚህ ስንነቃ እግዚአብሔርን ማመስገን፣ ማለዳ ገና አይኖቻችን ሲከፈቱ ወይ ደግሞ ለመንቃት እንኳን ስንል የያዘን ነገር እንዳይዘን፣ እንዳናስብ እሱ ላይ፣ እግዚአብሔር ላይ መታመን፣ ነፍሳችን በእግዚአብሔር፣ መንፈሳችን በእግዚአብሔር፣ ስጋችንን በእግዚአብሔር መታመን። በቃ የደገፍከኝ አንተ ነህ፣ ዛሬም ያለሁት በአንተ ነው። ብዙ ብዙ ጊዜ ከነገሮች ሊያስወጡን የሞከሩ ነገሮች አሉ። ግን ዛሬም አምላክ አንተ ነህ፣ ዛሬም አንተ ድንቅ አምላክ ነህ እያልን እግዚአብሔርን ማመስገን አለብን። ቁጥር 6 ከሚከበኝ ከአላፍ አሕዛብ አልፈራም ይላል። ይሄንን አምላክ በሕይወታችን ስናመጣው ውስጣችን እግዚአብሔር የሚሰጠን ሰላም ዓለም እንደምትሰጠን ሰላም አይደለም። ምክንያቱም የእግዚአብሔር ቃል እንዲህ ይላል፣ የሚሰማኝ በእርጋታ ይኖራል ነው የሚለው። ስለዚህ ውስጣችን እረፍት ታገኛለች። ስለዚህ ዙሪያችን ያለው ሁሉ አሕዛብም ሁሉ የትኛውም ቢነሳብንም እኛ ግን አንናወጥም። ምክንያቱም እግዚአብሔር ከኛ ጋር ስለሆነ። ስለዚህ ቢከቡንም አንፈራም። የተሸነፈ ሰይጣን ስላለ ተሸንፏል ብለን ነው ረግጠን የምንሄደው። አሁንም ግን በጌታ በኢየሱስ ማመን አለብን። ምክንያቱም ኢየሱስ ክርስቶስ ብቻ ነው ሰይጣንን ያሸነፈው። እሱ ጋር ያለው ጽድቅ ነው እኛን በአብ ፊት ልጆቼ ያስባለን። የአባትነትን መንፈስ የሰጠን በልጁ በኢየሱስ ክርስቶስ ስናምን ነው። በሌላ ማንም መዳን ስለሌለ። ስለዚህ አንፈራም፣ ሞትን አንፈራም፣ ስቃይን አንፈራም፣ ምንም ጭንቀትን አንፈራም። ምክንያቱም የተሸነፈ መንፈስ ስለሆነ። ቁጥር 7 ተነሳ ይላል። አቤቱ አምላኬ ሆይ አድነኝ፣ አንተ የጠላቶቼን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። እግዚአብሔርን እንደዚህ መጠየቅ አለብን። በጨነቀን ነገር ላይ፣ ባስጨነቀን ነገር ላይ ምስጋና ካቀረብን በኋላ እግዚአብሔር ሆይ ተነስ፣ ሙሴ እንዳለው ጠላቶችህ ይበተኑ እንዳለ በተጨነቅነው ነገር ላይ እግዚአብሔርን መጥራት፣ በእግዚአብሔር መታመን፣ መደገፍ፣ ጠላቶቻችንን ከፊታችን እንዲያስወግድልን መጸለይ፣ አሁንም መማለድ፣ በቃ ለጌታ በቃ አንተ ትችላለህ ብለን ነገሮቻችን በእግዚአብሔር ፊት ማቅረብ አለብን። በእግዚአብሔር ፊት በሆንን ቁጥር ደግሞ በረከታችን እየበዛ፣ ሰላማችን እየበዛ፣ ድል እየነሳን ወደ ጌታ እየቀረብን ነው የምንመጣው። ክብር ለኢየሱስ ይሁን። ቁጥር 8 ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው ይላል። ስለዚህ ማዳን የማን ነው? የእግዚአብሔር ነው። ማዳን፣ ይቅርታ፣ ማዳን የእግዚአብሔር ስለሆነ ከተጨነቅንበት ነገር ከሁኔታዎች ሁሉ የሚያድን እግዚአብሔር ብቻ ነው። እግዚአብሔር ነው የሚያድነው። አይተነዋል በመጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ የተጻፈልን ለእኛ ለትምህርታችን ነው። እግዚአብሔር በየትኛውም ሁኔታ ውስጥ የእስራኤል ሕዝቦች ጮኸው ወደ እግዚአብሔር ያልተመለሰላቸው ጥያቄ የለም። ሲጮሁ በንስሐ ወደ እግዚአብሔር ሲመለሱ እግዚአብሔር ሁሌ ያድናቸው ነበረ። አሁን ደግሞ በልጁ በኢየሱስ ክርስቶስ የተደረገልን ትልቅ የከበረ ዋጋ አለ። ወደ ጌታ ስንመጣ አሁንም አድነን፣ አሁንም ከኃጢአታችን አድነን ስንል፣ ኢየሱስ ያድናል ስንል ከመከራ ከጭንቀት ብቻ ሳይሆን ከኃጢአትም ያድናል። ምክንያቱም ኃጢአት እግዚአብሔር አይወድም፣ ይጠላል። እግዚአብሔር ኃጢአተኛውን ግን ይወዳል። ኃጢአትን እንድንጠላው እግዚአብሔር ዛሬም በቃሉና በመንፈሱ ይርዳን፣ መውጣት እንዲሆንልን። አንተ ታድናለህ። የማንፈልገው ማንወደው ኃጢአት ውስጥ ካለን፣ መውጣት እምቢ ካለን በራሳችን በስጋችን የሚሆን ነገር የለም። ጌታ ኢየሱስ ብቻ ነው በታላቅና በድንቅ ኃይሉ ሊያወጣን የሚችለን። ከዛም ደግሞ የከበረው ደሙ ነው ሊያጥበው የሚችለው ያንን ኃጢአት፣ ያንን በደል መተላለፍ። ምክንያቱም ከእግዚአብሔር ጋር ስለተላለፍን ያ የተላለፍንበትን ሊመልስ የሚችል፣ ያን የጥል ግድግዳ ሊመልስ የሚችል ጌታ ኢየሱስ ክርስቶስ ነው። ስለዚህ ዛሬም ወደ ጌታ መቅረብ፣ ማዳን የእግዚአብሔር ስለሆነ እኔ ይሄንን አልችልም፣ አንተ ግን ትችላለህ ብለን በእግዚአብሔር ፊት ስንመጣ እንዳለን ምንም ማስመሰል አያስፈልግም። እግዚአብሔርን ደስ እንዲሰኘው ሌላ ስራ መስራት አያስፈልገንም። ምክንያቱም እግዚአብሔር እሱ የፈጠረን ያቀናል። ወደ ጌታ ብቻ መምጣት፣ ኃጢአቴን ይቅር በለኝ ማለት፣ ወይ ደግሞ በጭንቀት ውስጥ ደግሞ ያለን ጌታን የምናውቅ ደግሞ አሁንም ወደ ጌታ ነገሮቻችን አቅርበን መጮህ ወደ እግዚአብሔር። ምክንያቱም እግዚአብሔር የሚሰማ አምላክ ነው፣ የሚያድን አምላክ ነው። እንዳለው መዝሙር ዳዊት 3:8 ላይ ማዳን የእግዚአብሔር ነው፣ በረከትህም በአሕዛብህ ላይ ነው ይላል። እግዚአብሔር የተመሰገነ ይሁን።
ስለዚህ ይሄ አምላክ ነው ያለን፣ ድንቅ አምላክ ነው ያለን። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ ዛሬም በርቱ፣ መበርታት እንዲሆን፣ መጽናት እንዲሆን፣ መሻገር እንዲሆንልን፣ ጠላትን የምናሸንፈው በመስማማት፣ በቃ እኛ ከእግዚአብሔር ጋር ስንስማማ፣ ወንድሞች ደግሞ የወደቁ ወይ ደግሞ በኃጢአት ውስጥ ያሉትን መክሰስ መኮነን ሳይሆን እንድንጸልይላቸው ወይ ደግሞ አይዟችሁ ይሄ እኮ ትክክል አይደለም ብሎ በመደገፍ ያኔ ጠላት ቦታ አያገኝም። ያኔ ለሰይጣን እድል አንሰጠውም። የሰውን ክፋት ሳይሆን የሰውን በቃ ችግሩን ወይ ደግሞ ድካሙን አይተን መራራት። ምክንያቱም ጌታ ይራራል፣ ይታገሳል። ይቅር በለን ስንለው ይቅር ይለናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። ይህ ቃል በእውነት በውስጣችን ያፍራ። የእግዚአብሔር ቃል ሲመጣ ሊሰራ ነው እንዳለው በኢሳያስ መጽሐፍ 55:11 ላይ ቃሌን ከአፌ የሚወጣው ቃሌ ነው የሚለው። በቃ ለሚሻው ለሚፈልገው ነገር ሳያደርግ አይመለስም። እኛ ደግሞ የተከፈተ ልብ እንዲኖረን ይፈለጋል። የተከፈተ በቃ መንፈሳችን ነፍሳችን እግዚአብሔርን መቀበል፣ ይህን ቃል ቅዱስ ቃሉን መቀበል፣ ኢየሱስ ክርስቶስን መቀበል፣ መንፈስ ቅዱስን መቀበል፣ ይህ ከኛ ይጠበቅብናል። እግዚአብሔር በጣም ትሁት በጣም gentle አምላክ ስለሆነ የማንንም ፍቃድ override አያደርግም። እግዚአብሔር ስለሚታገስ ከቁጣው ግን መዳን ያለብን በክርስቶስ በልጁ ነው። ስለዚህ ይሄ ቃል ፍሬ እንዲያፈራ በእያንዳንዳችሁ ለተጨነቀች ነፍስ ደግሞ ሕይወት እንዲሆን፣ ማምለጥ እንዲሆን፣ በቃ ቀንበር እንዲሰበር ይህ ለሁላችሁም ጸሎቴ ነው። እግዚአብሔር ይርዳችሁ፣ እግዚአብሔር ይደግፋችሁ፣ እግዚአብሔር ፊቱን ያብራላችሁ። በመውጣት በመግባት እግዚአብሔር ይባርካችሁ። ስለሰማችሁኝ እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ። ተባረኩ።